ጉቦ ስትዩ አክብረሹ ስትሰጪ ነው።
Okay.
No, like የሻይ ስትለው ነው እንዲያውም more አክብረህ የምትሰጠው።
አሁን ለምሳሌ በስልክ እያወራ በቃ ጉቦ ስጠውና ይጨርስልሃል ጉዳይ አትልም።
አይ
አትልም። ማለት ማንን blame ታደርጊያለሽ? ለምሳሌ አሁን ሰጪውን blame ብታደርጊ ከዛ ደግሞ ተቀባዩ blame መደረግ አለበት።
መለመዱ እኮ የተነሳ ልብ ብላችሁ አስተውላችሁት ከሆነ እነዚህ ወጣት graduate ያደረጉ ልጆች ሲቀጠሩ ደሞዙ ዝም ብሎ ነው፣ ግን መላ አለው ምናምን ነገር ይሉሻል።
አዎ።
አሁን አየሁ አይደለ ገና ገና እየተቀጠረ market study ያደርጋል።
ማስቆም ሳይሆን at least የሚያገኛቸውን ሰዎች የማያዳግም ቅጣት የሚቀጣ ምናምን ቢሆን majority of employees ያጣል።
ሰጪው ባይኖር ተቀባይ አይኖርም ምናምን የሚባል ፍልስፍና እኔ አይገባኝም። ህገ ወጥ ከሆነ ለምን ትቀበላል? ሰላም ዳማዎች እንዴት ናችሁ? ሁሉ አማን ነው? ሁሉ ሰላም ነው?
አለን አለን አለን።
እንደ ድሮ አስተማሪ ሲሆን ምንድን ነው ያሳቃቸው አጋሩ?
እስኪ እኛ የምንሳቅበት አይነት ውይ ሲያናደኝ እንደዚህ አይነት አስተማሪነት።
እኛም
እንዴ class ኡን የሚያቆም አስተማሪ ነበረ። እኛ ሙሉ ለሙሉ ያቆመውና አይ እንስማው እንጂ ምናምን ነገር አዎ እኛም መሳቅ አለብን።
እስኪ እኛ የምንሳቅበት ነው።
ግን እንትን አይደለም ትንሽ inferiority ነገር አይደለም።
ይህ እኮ የሆነች ነገር ሲወድቅ
በምንም ይሳቅ በምንም like ረብሻው ከቆመ መቀጠል
አይ
በቃ
አይቻል።
አይ distracted ስለሚሆን እኮ ነው አስተማሪ። ከዛ በኋላ offended ይሆናል።
አይደለም እልህ መጋባት ነው።
እሱ ነው የምልሽ እኮ offended ሆኖ inferiority አይደለም ወይ ነው እኮ የምልሽ።
Somehow offended ይሆናል።
ለምሳሌ አሁን offended ያደርጋል of course።
አይ እኔ እንደዛ አላስብም።
ከዛ ግን አለ አይደለ በቃ አረፍ አልከው ወይ አስወጣው ያንን ተማሪ ወይ ቀጣዋ፣ ከዛ ወደ ገደለው መግባት አይሻል?
Embarrass ማድረግ ምንድን ነው?
አቁሙት ምናምን class ኡን።
እስኪ ያስቀን።
አዎ እኛም እንሳቃ።
እስኪ እዚህ ጋር ወጣና ቀልድ ንገረን።
ግን እንትን አይቻለሁ አንድ ጊዜ የሆነ ቪዲዮ እዚህ ሀገር አይደለም በእርግጥ ስልካቸው ሲጠራ ሁልጊዜ class ውስጥ ሆኖ ስልካቸው loud ከጠራ በድምፅ በድምፅ ከተጠራ አስተማሪው ምን ያደርጋቸዋል መሰለሽ? Loud አድርገው ነው የሚያወሩት።
የሚያወሩት።
That's scary.
እና በጣም ብዙ personal ነገር ልትሰማ ትችላለህ ማለት ነው።
በስመ አብ ሲያሳቅቃል። Anyways እንዴት ናችሁ?
አይኖረ አሸወይና
አለን አለን።
ደህና ናችሁ ወይ?
ይመስገነው ከ green እንግዳችን በኋላ
አዎ
አዎ በጣም በጣም ከተገረምንባት እንግዳችን።
ስንደመም ነው የከረምነው።
አዎ
ከዛ ደግሞ ወደ አሳሳቢ ወደ ሆነው ወደ ኢትዮጵያ ችግር እንመለሳለን ትላለን።
አዎ አዎ።
ሌላኛው ከ green ሌላ ምን
ዛሬ እንግዲህ እንድናወራ የፈለግንበት point ስለ ጉቦ
በቃ ምንም ሌላ አያስፈልግም። በቃ ስለ ጉቦ ነው።
ስጠራ ሁላ ስለ ጉቦ።
በቃ
አሁን እኮ ጉቦ፣ ሙስና፣ የሻይ የተለመደው
አዎ፣
የምሳ
ስራ ማስኬጃ
ስራ ማስኬጃ፣
የምሳ
አይ የምሳ ይባላል።
የቅቅል የቅቅል
የምሳማ የቅቅል ለትራፊክ ፖሊሶች
የቅቅል okay።
የምሳ ምናምን እኮ ይባላል። የሻይ እኮ concept ኡ መሰለ ብሩ ትንሽ ናት አይነት ነገር የሆነ አንድ 500,000 ብር ምናምን ብለህ የሻይ ነው
አዎ።
አስበው እስኪ የሻይ company ውን መክፈቻ ነው ወይስ ምንድን ነው?
የሻይ ወይስ የሻይ ማሽን አይገባኝም።
ሊፕተን ምናምን?
ምንድን ነው ግን ልዩነታቸው? For real ጉቦና የሻይ?
No difference፣ ምንም ልዩነት
ያው የብሩ መጠን ነው።
አይደለም። ጉቦ ስትዩ አክብረሹ ስትሰጪ ነው።
Okay.
No, like የሻይ ስትለው ነው እንዲያውም more አክብረህ የምትሰጠው መሰለኛ።
ጉቦማ እንትን ነው ይሄ አለ አይደለ ወንጀላዊ ስሙ ነው
ወንጀል ይመስላል።
አዎ የሻይ ካልሽ ግን
Okay.
ሳይቆላመጥ ማለት ነው።
Politically correct ለማድረግ ነው የሻይ።
እንደዛ ሲሆንማ ፖለቲካዊ ከሆነማ ምንድን ነበር የሆኑት? ኪራይ ሰብሳቢነት ነው።
አዎ አዎ።
ይሄ እሱ ነገር አይገባኝም። ኪራይ ሰብሳቢ ምናምን
አይገባኝም። ማለት የመጀመሪያ like ለሆነ ያህል
ኪራይ
ቀጥታ
ጊዜ ኪራይ ሰብሳቢነት ይመስለኝ የነበረው እንትን ነው፣ የቤት ኪራይ የሚሰበስቡ ሰዎች like አካራዮች ነበሩ።
እኔ የቤት ኪራይ አከራከም። አዎ
ኪራይ ሰብሳቢነት ምንድን ነው?
አዎ።
ኪራይ ሰብሳቢነት
ጉቦኛ።
Rent seeker የሚለውን እንግሊዝኛ ከሆነ ቀጥታ እነሱ ኪራይ ሰብሳቢ ምንም የራስን ቋንቋ መፍጠር አይተ ተርጉሞ ተርጉሞ አራት ትጨናነቅ ምናምን ብለው ነው የሚሉት።
አሁን ለጉቦ ምናምን ተጨንቀህ ማለት ነው ለእሱ ምን እንደምትለው ሰው
ጉቦ እኮ ነው። አይ ምን እኮ መሰለህ እንትን ነው። አሁን ለምሳሌ በስልክ እያወራ በቃ ጉቦ ስጠውና ይጨርስልሃል ጉዳይ አትልም።
አይ
አትልም። ዝም ብለህ ሻይ በለው ምናምን ነው የምትለው።
በቃ የሻይ ብትለው እኮ ይፈታልሃል ምናምን።
አዎ
አሁን የሻይ እንግዲህ የምትል concept ተለመደች ተለመደች ተለመደችና ከዛ even የስራ ማስኬጃ ሁላ ምናምን ደግሞ መበጀትም ጀመሩ ድርጅቶች።
አዎ
የስራ
Like ስራዬ ተብሎ ይበጀታል።
አዎ። በጀት ይበጀታል።
በቃ እንደዚህ they know እንደዚህ አይነት ወጪ እንደሚወጣ በእንደዚህ አይነት ብር እንደሚፈታ ስለሚያውቁት ጉዳዩ
ተረጋጋ ባቢ ተረጋጋ።
ሁለት
ብሏል። አይ በጣም እኔ ግን I don't like
ትቃጠል አትቃጠል ግን the same ናቸው።
አዎ
ጉቦና እንትን የንግግር እንትን ነው።
difference ያለው አይመስለኝም።
አሁን ለምሳሌ
የዘይቤ ልዩነት ነው።
Plus ተናደሽ ደግሞ ለምሳሌ እንዲህ ጉቦ ጠይቆኝ ይሄ ጉቦ በልቶ ምናምን ልትይ ትችያለሽ። ሰጪ ስትሆኝ ግን አይ በቃ የሆነ የሻይ ብር አልኩት ጨረሰልኝ ጉዳዩ ምናምን ነገር። Either way ግን ምን እያደረክ ነው?
ማለዘቢያ ነገር ነው ማለት ነው።
ማለዘቢያ ነው። Point ኡ ግን ምንድነው? እየሰጠ ያለኸው ብር ከሚገባው ህግ ከሚፈቅደው ወይም ደግሞ ለአገልግሎቱ ልክ ክፈል ከምትባለው ህጋዊ ክፍያ ውጪ ነገሮች እንዲፈጥኑልህ አንድ ማለት መብትህ ሆኖ እንዲፈጥንልህ አንድ ታደርጋለህ። መብትህ ያልሆነን ደግሞ ድልድዩ እንዲያሻግርህ፣ መብትህ ያልሆነ መብት እንዲሆን ሲሆን በቃ መብትህ ያልሆነ ነገር እንዲያልፍልህ።
መብትህ እንዲሆን ነው like for that time
አዎ፣ ምክንያቱም ለመሰለህ አሁን ብዙ ጊዜ የመንግስት ተቋማት ጋር ብትሄድ መብትህ እኮ እንደሆነ ታውቀዋለህ። የሆነን ጉዳይ ለማስፈጸም እኮ መብትህ ነው። በቃ ደብዳቤዎች አስጨራርሰህ ያሟልተህ document ምናምን፣ ግን maybe ሳምንት ወር ምናምን የሚፈጅብህ፣ አመታትም ይፈጃል። በእርግጥ የሚፈጅብህ ምናምን ከሆነ ጉዳዩን የሚያስፈጽመውን ሰውዬ የሆነ ውጪ ትፈልገውና ወይ ደላሎችም አሉ እዛ አካባቢ አሉ። By the way ስራዬ ብለው የውስጥ ሰዎችን የሚያውቁ፣ እንዴት ማን ማን ብር ይወዳል፣ ማን አይወድም፣ ማን በብር በምን ያህል ብር ይፈታል።
መሸጫውን ይነግርሃል።
አዎ፣ በቃ ኃላፊው ኧረ ለኃላፊውማ ከዚህ ብር በታች አይሆንም
መሸጫ ነው።
እውነቴን እኮ ነው። By the way, most of the time ምን የሚባል ነገር አለ፣ it's just የምትሸጥበት የብር ልዩነት ነው እንጂ ሁሉም ሰው at some point triggered የሚሆንበት እንትን አለው።
ምናምን ነገር ይላል።
ስማ
ስለዚህ ከፍ ባለ ቁጥር ስልጣኑ የመሸጫ ዋጋው ከፍ እያለ ነው የሚመጣው። ስለዚህ ሞቅ ያለ ብር መስጠት አለብህ ማለት ነው እንጂ።
ከዛ ደግሞ ብዙ ነን የሚባል ነገር አለ።
አዎ፣ የሚካፈሉት
ኧረ አምስት ሰው እኮ ነው ያለው ከጀርባዬ ምናምን ነገር ይላል። ብቻውን እኮ ነኝ።
ስለዚህ ለአምስቱ ነው እንትን
መከፋፈል አለባቸው፣ ያለበለዚያ ሊያስጠቁረኝ ይችላል ነው አንዱ።
Most of the time እሱ የሚሆነው እንትን ሲሆን ነው።
inside job ነው።
እሱ most of the time ምን መሰለህ የሚሆነው ህገወጥ ነገር ስትሰራ ነው። ልክ ህገወጥ ነገር አሁን ለምሳሌ ካርታ ላጭበርብር ብለህ ሄደህ በህገወጥ መልኩ ካርታ ሊሰጡህ ቢሉ መሬት አስተዳደር ላይ maybe የሚለካው ሰውዬ ይኖራል፣ ፈራሚው ሰውዬ ይኖራል፣ ካርታውን print የሚያደርገው ሰውዬ ይኖራል፣ መዝገብ ቤቷ ምናምን እንዲህ እንዲህ chained ነው ገባ።
አዎ።
ስለዚህ እነሱን የግድ አፋቸውን ዝም ማሰኘት አለብህ። ግን ለምሳሌ
አዎ።
መብትህ ሆኖ በ2 ቀን ትጨርስ የነበረውን ነገር ሰውየው አስራ ምናምን ቀን ሲያደርግብህ እዛቸው ጋር ሰውየው ጋር ዝም ብለህ አንድ ቅቅል የሚገዛ ብር ብትሰጠው ሰውየው አምስት ነን ስድስት ነን አይልህም።
አይልም። አዎ።
Just እንዲያፈጥንልህ፣ መብትህን እንዲያፈጥንልህ ነው ገባ። Facilitate እንዲያደርግልህ ብቻ ቶሎ እንዲጨርስልህ ምናምን የምትል or ደግሞ ኧረ አብሽር ጨርሰውና እንተሳሰባለን ምናምን የምትባል ነገርም አለች።
ብዙ Peaky Blinder ኦች አሉ ማለት ነው።
አንተ
መሀል መሀል ላይ የሆነ የሆነ group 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 ሆኖ ባለድርሻ።
ባለድርሻ አካላት።
ግን አሁን እኔ በጣም እየገረመኝ ያለው ቆይ በቃ አሁን ጉዳይን ለማስፈጸም ጉቦ መክፈል አለብህ ማለት ነው ወይም ደግሞ
አዎ።
አዎ
ኮስተር አባባላቸው ያስደነግጣል።
አይ ምንም ጥያቄ የለም።
አዎ፣ አይ አሰራሩ ስለሆነ ነው።
እንደዛ ነው የሚሰሩት። አይ አይደለም፣ እንትን አይደለም እኮ አለብሽ ሳይሆን ይኖርብሻል።
አጭርና ግልጽ መልስ ነው።
ውጣት በለው እንዲወጣ አድርገው አይነት ነገር ነው።
አዎ፣ legally እኮ አትገደጅም፣
አዎ
አዎ።
ግን practically በቃ ተግባሩ ያስገድድሻል።
አዎ።
by the way like ሁሉንም እንትን እያለን አይደለም። Like በቃ ሁሉም ቦታ ጋር እንደዚህ አይነት ነገር አለ ምናምን እያለን አይደለም። ግን በቃ ይሄ የተለመደ ነገር ማለት ይሄ የሻይ ምናምን የሚባል concept like ጉቦ ዋናው concept ጉቦ
እንዴ ከመለመዱ እኮ የተነሳ ልብ ብላችሁ አስተውላችሁት ከሆነ እነዚህ ወጣት graduate ያደረጉ ልጆች ሲቀጠሩ ደሞዙ ዝም ብሎ ነው፣ ግን መላ አለው ምናምን ነገር ይልሻል።
አዎ።
አሁን አየሁ አይደለ ገና ገና እየተቀጠረ market study ያደርጋል። ገብቶሃል? አሁን ግል መስሪያ ቤት ግባ ምናምን ብትለው አይፈልግም። የሚያጡትን እያልኩ አይደለም። By the way ስራ አጥነት ኢትዮጵያ ውስጥ በጣም ከባድ ነገር ነው። ግን አንድ ልጅ ተመርቆ ወጥቶ አዲስ የሚጀምር የግል መስሪያ ቤት ውስጥ ከሚገባ ይልቅ መንግስት መስሪያ ቤት ቢገባ ይቀለዋል።
አዎ።
ይፈልጋልም ገባ። ምክንያቱም መንግስት መስሪያ ቤትም ገብቶ ደግሞ position ኗን ያያታል። እንዴት ነው መላ የሚያሰጠኝ ነው የሆነ የሻይ የምባልበት ብር ያለበት ነው ምናምን ይላል። እና በቃ common ሆኗል።
ተለመደ።
ገና ሳይገቡ ደምድመዋል አስፈጻሚዎቹ። አንድ እነሱ ጉዳዩን ሊያስፈጽም የሄደውም ሰውዬ ደግሞ በቃ ያውቀዋል። By default የሆነ ብር እንደሚጠየቅ ምንም እንትን የለውም። ለመድንና ደግሞ አንዳንድ ጊዜ ነገሮች ፈጠን ብለው ሲሰሩልንም ውይ የሻይ ሊጠበቅብኝ ነው እንዴ ምናምን።
እንደነግጥ ጀምረናል። አዎ።
እኔ አንድ experience ነግራችሁ ነበረ የሆነ episode ላይ ንግድ ቢሮ የሆንኩትን ምንም ሴትዮዋ በዛ intention አይደለም ስታፈጥን የነበረው፣ positive ሆና ነው ስታፈጥን የነበረው ስራውን።
ምን ሊጠይቀኝ
እና ግን ውስጣችን ያለው mentality የሚነግርህ ምንድን ነው? በቃ ይህች ሴትዮ ከጨረሰች በኋላ ጉዳዩ መጨረሻው ማተም ትይዘውና ዛሬ ምሳዬን የት ልብላ ትለኛለች ሁላ ምናምን ብለህ ትጠራጠራለህ።
አዎ።
ይሄ ምንድነው አሁን እንትን ይሄ norm እየሆነ መጣ።
Yeah, like normal በቃ የተለመደ ነገር like through the process የሆነ ነገር ልታስጨርስ በምትሄድበት process ላይ የሆነች part አለች የሻይ ምናምን የምትከፊበት part እና መጀመሪያም ፕላን ታደርገዋለህ።
ድርጅቶች ይበጅታሉ አልኩህ እኮ።
አዎ።
ድርጅቶች ገንዘብ ያመቻቻሉ። ለምሳሌ ስራ ማስኬጃ ይባልና ደረሰኝ እንደማታመጣበት ይታወቃል። ትንሽ ብር አይደለም by the way እኮ በጣም ብዙ ብር ነው የሚመደበው።
አይደለም፣ በፍጹም።
በጣም ብዙ ብር ነው የሚመድቡት።
አዎ በጣም አንዳንድ ድርጅቶች እስከ መቶ ሺዎች እስከ ምናምኖች ድረስ ይከፍላሉ በድርጅት ላይ ማለት ነው። ምኑን ነው እነሱ የሚያሰሉት መሰለ?
ስራው
እዛ ጋር ተከፍሎ እነሱ in return ስንት ሚሊየን ነው የምናገኘው ወይም ደግሞ ስንት ሚሊየን ከመትረፍ ከመውጣት ከመባከን ይተርፋሉ።
ከመባከን
ያችን ነው የሚያስቡት።
ከባድ ነው ግን እኔ አንድ ልጅ ሲያወራ ሰምቻለሁ ቲክቶክ ላይ እንትን እያለ ትራፊክ ቀጥቶኝ ጉቦ ሳልሰጥ በቃ መንጃ ፈቃዴን ለመቀበል ብቻ long process እንትን አልኩና በጣም የሚያሰለች days ነው የወሰደብኝ።
ስለዚህ ግዴታ
እና አንዴ እዚህ ቢሮ ሂድ፣ አንዴ እዛ ቢሮ ሂድ፣ ከዛ full information አይሰጡህም። ከዛ ያላከችኝ ቦታ ተመልሼ ያለችኝን ይዤ ስመጣ ደግሞ ተመልሼ ደግሞ እንዲሄድ እያላከችኝ በጣም አንገላቱኛል። እና አንዳንድ ጊዜ ጉቦ በሚሰጡ ሰዎች መፍረድ ይከብደኛል። ምክንያቱም በቃ በጣም hard way ነው። በ legal ኡ ሊሄድ ካልክ በጣም ከባድ መንገድ ነው እንድትሄድ የምትገደደው። At least በስነ ስርዓቱ እንኳን የሚያዋራ ሰው የለም ምናምን እያለ ነበርና these days ጉቦ አለመስጠት ይከብዳል።
እሱን ነው like አለመስጠት ይከብዳል።
Of course አልኩህ እኮ።
በዛ ላይ ደግሞ የትኛውን blame እንደምታደርጊም ግራ ይገባሻል። ማለት
አለመስጠት በጣም ነው። በተለይ በተለይ እኔ እንደው አሁን በተለይ እነዚህ ቀጥታ ከህግ አስከባሪ ነገሮች ጋር ስትነካካ በተለይ ደግሞ በቃ ህጉ ነው ይልሃል።
አዎ።
ግን like የሆነ ነገር ካልክ እኮ ከህጉ ውጭ ይሰራልሃል።
አዎ።
ያችን ደግሞ የተለመደ ነገር ስለሆነ የሚመጣው በቃ ሰው adapt እያደረገው ነው የመጣው እና by default አዎ መክፈል አለብኝ፣ ሳልከፍልማ እንዴት ይሰራልኛል? Even ጉዳይ የተጎተተብኝ ብለህ ስታወራ ሌላኛው ሰው ሲሰማ እንዴት ምናምን ነገር ይላል።
አይነት ነገር ውስጥ ገብተናል።
ከዛ አይ በቃ እንደዚህ ሆኜ እኮ በዚህ ወጥቼ በዚህ ገብቼ ምናምን እና ምንም የሻይ አላልካቸውም እንዴ ምናምን ይላል። እንዴ ለምን እላቸዋለሁ ካልክ እንዴ አንተ ያመሃል እንዴ ብሎ በአንተ ነው የሚስቅብህ።
አዎ።
አለ አይደል like ማን ስለሆንክ ነው አንተ without that payment ጉዳይ እንዲፈጸምልህ የምትፈልገው ምናምን ብሎ ጭራሽ አንተን ያሸማቅቃል።
እንዴ በጣም ብዙ ቪዲዮዎች ተሰርተዋል። ለምሳሌ ልክ እንደ fun ም እየተደረጉ ቢሆን ቀበሌዎች ላይ እንደዚህ ወረዳዎች ላይ ምናምን መታወቂያ ለመውሰድ ስትሄድ የሚደርስብህን መንገላታት እንዳይደርስብህ የሻይ ስትል ምን ያህል እንደሚፈጥንልህ በጣም ብዙ ሰው
ቤት ይመጣል።
More እንዲያውም የተለመደው እንትን ነው የመንጃ ፍቃድ
ያወቀው።
ውይ
ልታወጣ መጨረሻ ላይ ያለው process ላይ
አውይ እኔ እሱ ይገርመኛል። By the way like በጣም ይገርመኛል ሁሉ።
ማለት normal ሆኗል። በጣም normal የሆነው ጉቦ እኔ እሱ ነኝ ባይ
አዎ በቃ ማለት ያናድድሃል ሁላ።
በጣም normal የሆነው
መንዳት እየቻልክ እኮ ነው። መንዳት እየቻልክ ለምን እንትን ትያለሽ? በቃ መጣልሽ አይቀርም ይሉሃል። ገና አንተ ሳትፈተን እኮ ነው። መጀመሪያውንም ሲጀመር በትክክል አያስተምሩህም። ምክንያቱም ይሄ እንዲመጣ ስለሚፈልጉ። እንደው አንተ እንኳን ጥሩ ከዛ ውጭ ተለማምደህ ምናምን መተህ እንኳን ጥሩ መስራት እንደምትችል እያወቅ ገና ሳትጀምረው discourage ያደርጉሃል። አቶ መጣልሽ እኮ አይቀርም፣ ስለዚህ ለምን አትሰጭም እና በእንትን ይለቅልሽ ምናምን ይባላል።
even like ሳትከፊውላ ከገባሽ like መሰናክል ምናምን ያጠቡብሻል።
እንዴ ምን እኮ መሰለህ ይኸውልህ፣ አሁን እንደዚህ አይነት እንትኖች especially የመንጃ ፈቃድን ካነሳኸው የሚያስተምርህ ሰው ከሚያስፈትንህ ሰው ከዛ ስትፈተን እንደዚህ እቃ ከሚያስቀምጡ ካሜራ ላይ ምናምን ከሚሆኑ ሰዎች በሙሉ ነው chain የሚሰራው።
አዎ ይጥላሉ። አዎ
አንድ ወቅት ምን ተደረገ? አሁን ላይም ተመልሶ እየሰራ ነው መሰለኝ ካሜራው። ሁሉም ነገር በካሜራ ሆነ።
አሁንም በካሜራው ነው።
እግዚአብሔር የተመሰገነ ይሁን። እኔ ስፈተን በካሜራ ብቻ ነበረ እና ብዙ supervisor ኦች አልነበሩም እና just እንትንህ ውጤትህ ነው የሚመጣው። አሁን ስለለመዱ የጉቦ mentality ስለለመዱ ሁሉ ምን ማድረግ ሁላ ጀመሩ መሰለህ? ካሜራውን አንድ ያበላሹታል።
አዎ
ከዛ ከካሜራ ውጭ ይሆንና አንድ ሳምንት ቢቆይ ምን ያህል ተፈታኝ እንደሚከመር አስበው። ከዛ በ manual ይሰራ በቃ ምን ይባላል። በ manual ይሰራ ሲባል nice እያለ እቺን ነበር ፈልገ ይላል።
Excellent ይላል።
ከዛ ደግሞ even ካሜራውም ሰርቶ ደግሞ record አላረገውም ይለዋል።
አዎ
አልያዘውም ካሜራው ምናምን መብራት ጠፋ ምናምን። አንተ ምን አገባ መብራት ቢጠፋ ካሜራው ባይዝ ያንተ ጥፋት ነው፣ ያንተ ጥፋት አይደለም። ግን like ይሄ እንደዚህ የምትጋጭባቸውን ነገሮች ያመቻቹልሃል። Even አንተ በቃ ህጋዊ ሆነ በፍጹም አልሰጥም የምትል ሰው ብትሆን እጅህን ጠምዝዘው በቃ እንዲህ ጠብ እንዲልህ ለምን ጠብ
እንድትሰጥ እጅን ጠምዘህ
ግን ደግሞ አልመጣ ነው የሚልህ ብሩ እንደዛ ካላረከው ደግሞ አይገባም እጅ ላይ።
እንድትል ያደርገዋል።
እንዴት?
የትኛው ብር
አሁን ይሄ like ማለት ያሰበ ሰው mentality ውስጥ የገባ ነገር አለ አይደል? አበሻ ውስጥ ይሄ ካልሰረቀ ወይ ካላጭበረበረ አይበለጽግም አይነት ነገር።
ግን እንደዛ አይነት
ሲጀመር like እንደዛ መሆኑን የምታውቀው ልክ የሆነ ሰው ድንገት ከሆነ point ወደ ሆነ point ድንገት ከፍ ሲል ኧረ እባክህ ምናምን connection አለው ማለት ነው፣ ኔትወርክ አለው ማለት ነው ምናምን።
አዎ
እንደያዩ ጠዋት እኮ ድሃ ነበር አለ፣ ማታ ሲመለስ ሀብታም ሆኖ ተመለሰ እንዳለው ማለት ነው። እና አይ እንደ እሱነት እኮ ምን ታውቃለህ፣ ብዙ ጊዜ በእንደዚህ መልኩ የምትሰራቸው ቢዝነሶች፣ እውነቴን ነው የምልህ፣ ቢዝነስ አይደሉም። በእርግጥ እንትን እያልኩ አይደለም፣ እያበረታታው አይደለም፣ አይበረክቱም። እኔ በአንድ ወቅት ምን experience አጋጥሞኝ ነበር መሰለህ? በአንድ ወቅት የቢራ እና የድራፍት መኪና እየዞረ sales እሰራ ነበረ ለአጭር ጊዜ ማለት ነው። እና በተወሰነ ጊዜ ውስጥ ልጆቹ የሚሰሩትን ብር አየሁት። ገብቶሃል? ምንድን ነው የሚያደርጉት? በዛን ወቅት የነበረው የቢራና የድራፍት ማከፋፈል በኮታ ነበረ። So እና ቢራና ድራፍቱን ከኮታ ውጭ ይሸጡታል። ኮታው ላልሆነ ሰው ማለት ነው። አሁንም ቢሆን ለሸቀጣ ሸቀጥ ሱቅ አልኮል መጠጥ መሸጥ አይቻልም። So አልኮል መጠጥ ግን እንድታወርድለት ይፈልጋል ያ ሰውዬ። So ሳጥኑ ቢራ 200 ብር ከነበረ ለዚህ ሰውዬ 250 ብር ነው የምታወርድለት። ገባህ አይደለ? So 50 ብሩ ያንተ ናት። ቁርስ በልተን ምሳ በልተን ሹፌር አለ፣ እኔ ያለው ሁለት አውራጆች አሉ፣ አራት ልጆች አለ። በቀን everyday 300 300 ብር፣ 400 400 ብር ይደርሰን ነበር። ለአጭር ጊዜ ነው፣ የሆኑ ቀናቶች ነው የሰራሁት እና በጣም ገረመኝ። እኔ የሆነ ሰዓት ላይ ብሩ ጥሩ ጥሩ ብር መምጣት ጀመረ ስታየው ማለት ነው። ከዛ ልጆቹ ማየት ጀመርኩኝ። ሳያቸው ልጆቹ ምንም የተለወጠ ነገር የላቸውም። በቃ ወይ ሱሰኛ ናቸው ወይ መጠጥ ላይ ናቸው መልሰው ምናምን። ከዛ እንዴ አሰብኩት፣ ምንድን ያለው mentality መሰለህ? ዛሬ ይህን ብር አገኙት አይደል? ችግር የለውም ቢያጠፉትም ነገ ተመልሶ ከዛ የነገውንም ያጠፉታል።
ነገ ስለሚመጣ።
ምን ችግር የለውም ነገ ተመልሶ ይመጣል። እንዲህ እንዲህ እያሉ ነው የሚዘልቁት እና ብዙ ለውጥ አታይባቸው።
Risk የለውም።
በቃ ተመልሶ ይመጣል።
Risk መኖር የነበረበት ነገር risk የለውም።
አይቆምም ደግሞ ብለው ነው የሚያስቡት። ገባ? ሁልጊዜ አለ ይሄ ብር ብለው ነው የሚያስቡት እና ከባድ ነው፣ በጣም ከባድ ነው።
ብላሽ ነው።
በጣም። ግን አሁን ለምሳሌ እኔ ጥያቄ የሚሆንብኝ አንዳንድ ጊዜ ለምሳሌ ጥሩ ስራ ይሰራልሃል፣ አንተ mention ያደረግካት ሰው ሴትዮ ነበረች አለ፣ አሁን ንግድ ቢሮ ያልካት ጥሩ ስራ ሰራችልህ፣ አስደሰተች፣ በቃ በስራዋ በጣም አስደሰተች፣ መስራት ከነበረባት ጊዜ ቀድማ ሁላ አጠናቀቀችልህ ስራው ምናምን። እና what if ለምሳሌ አሁን ለዚህ ሰው በቃ ስለ ደስ ስላለኝ ብለህ ብር ብትሰጣት ይሄ ጉቦ ነው ነው የሚባለው? ምንድን ነው አሁን ይሄን የምናደርገው?
ጉቦ ጉቦ አይደለም።
Positive ጉቦ።
ጉቦ ጉቦ የሚል term አይኖረውም ይሄ ሂደት። ግን እቺ ሴትዮ ግን ጉቦ ተቀባይ እንድትሆን ግን ያበረታታታል።
ይህ
ለምን በይኝ፣ አሁን እሷ normal ስራዋን የሰራችው፣ ምንም expectation የላትም። የሆነ ነገር ይሰጠኛል ምናምን። ከዛ ልክ ስራውን አፍጥናው ጨርሳልኝ፣ እኔ በጣም አመሰግናለሁ thank you በቃ ምሳ ብይ ዛሬ ብዬ ዝም ብዬ አንድ 300 ብር ሰጥቻት ብሄድ automatically ጭንቅላቷ ውስጥ የሚመጣው ምንድን ነው? Okay ስራውን መጀመሪያ ልጎትተው ላራዝመው፣ ከዛ በኋላ የሆነ ነገር ለሚለኝ ሰው ላፍጥነው። አሁን ባህሉን convert ታደርጊዋለሽ። እኔ መልካም ላደረገ ሰው better እንደውም ለኃላፊው ሄደሽ ስሙን ጠቅሰሽ እንደዚህ እንደዚህ የተባለ ኃላፊያችን ሰራተኛችሁ በጣም ጥሩ ሰው ነው ብለሽ acknowledge ማድረግ ይሻላል።
አሪፍ ኃላፊ ካለው እንዲያውም ብሩን ለሱ ሰጥተህ እንደ ቦነስ እንትኑ ላይ
አይ እንደዛም ያው
እሱ ያው እሱ እንደውም ለዛ እንደውም
ቦነስ ይሻላል።
አይ።
ብሩ እንዲበላ ማድረግ
No አይደለም ለመሰላችሁ ቦነስ
ይሄ ግል መስሪያ ቤት ነው የሚሰራው ቦነስ ምናምን።
እኮ እሱን እኮ ነው። ለምሳሌ አሁን ግል መስሪያ ቤት ቦነስ መስጠቱ
ግል መስሪያ ቤትማ by the way የግል መስሪያ ቤቶች እኮ አሁን ለምሳሌ ብቸኛ distributor ካልሆኑ በስተቀር፣ በመንግስት assign የተደረገ የሆነ ብቸኛ ተቋም ምናምን ካልሆነ በስተቀር ግል መስሪያ ቤት ማለት ለምንስ ይሻይ ትላለህ? ጓ ብለህ አለቃው ጋር ትገባም እንዴ? እሱ ልጁን አባሮ ጉዳይንም ይፈጽምልሃል።
አይ እንትኑ ነው፣ like ለምሳሌ አሁን በወር በቅርብ በቅርብ የሚጀምሩ startup ኦች ምናምን የጀመሩት ነገር አለ። Normal ደሞዝ አለሽ። ከዛ በኋላ ግን throughout the month በሰራሽው ስራ ቦነስ ይኖርሻል።
እሱ እኮ more of commission ነገር ነው፣ ከድርጅቱ ጋር ተስማምተህ መጀመሪያ።
አይ አትስማሚም፣ አልተስማሚም። Like ለምሳሌ አሁን ስትቀጠሪ የግል አሁን የመንግስት ላይ የለም።
እሱ የግል ላይ ነው።
እሱ ግን የሚሻለው እሱ ነው ገብቶሻል? ምክንያቱም እሺ፣ like what's your guarantee?
ግን ገንዘብ መሆን የለበትም።
ለምሳሌ አሁን what's your guarantee? እሷ ስላስደሰተችህ፣ እንደዛ አሪፍ ስራ ሰርታ ስላስደሰተችህ ሄደህ አለቃዋ ጋር ነግረኸው እሱ እሷን motivate እንደሚያደርጋት ወይም like ለእሷ እንደሚደርስ በምን ታውቃለህ?
አይ እሱ አታውቅም፣ ገንዘቡንም እንደማታውቀው ማለት ነው። የምትሰጣትም ገንዘብ ይድረሳት አይድረሳት ማወቅ አትችልም። ገብቶሃል አይደለ? እሱማ ዋስትና እኮ የለህም። ግን ትክክለኛው መንገድ ምንድን ነው ነው እኮ። ትክክለኛው መንገድ ለምሳሌ ይኸውልህ፣ እኔ አሁን ያችን ሰራተኛ እኔ ብቻ ላልሆን ይችላል እንደዚህ የተደሰትኩባት።
ገብቶሃል? እዛ ጋ የገባ ሰው በሙሉ ተደስቶ ሊሆን ይችላል። እዛ ጋ የገባ ሰው በሙሉ እሷን appreciate እያደረገ፣ አለቃዋ ጋር እየገባ ደግሞ በጣም ነው ጥሩ ሰራተኛ አለቻችሁ keep her ምናምን ምናምን ቢል አለቃው ጋር ምን አይነት ሀሳብ ይመጣል መሰለህ?
ጥሩ ሰራተኛ ናት።
እቺ ልጅ ጥሩ ናት ማለት ነው። So ከእኔ department መሄድ የለባትም። ከእኔ department እንዳትሄድ ደግሞ የሆኑ incentive ኦች ማመቻቸት አለብኝ የሚል ሀሳብ ውስጥ እንዲገባ ታረገዋለህ ነው። ይገባል ማለት አይደለም፣ እንዲገባ ግን ታረገዋለህ።
አዎ እኮ እሱ ልልህ
ገብቶሃል አይደለ? በሀሳብ ደረጃ። ምክንያቱም አንተ ምንም የሚጎልብህ ነገር የለም። ኃላፊዋ ጋር ገብተህ በእርግጥ አይገኝም ሰውየው፣ ችግሩ እሱ ነው። አታገኙም ወይ ስብሰባ ላይ ነው ወይ የሆነ ቦታ ነው።
Normally እኮ by the way ማለት ነው ስራዋን ለሰራችበት እኮ ብታስደስትህም just ከ thank you ውጭ ምንም ነገር የማድረግም እንትን የለም። ምክንያቱም እሷ እዛ ጋ የተቀመጠችው ሲጀመር በቃ ያንን ስራ ለመስራት ነው።
ግዴታም እኮ የለብሽም።
አሁን እኛ እኮ by the way over የምንደሰተው ብርቅ ስለሆነብን ነው፣ እንደዛ የሚሰራ ስለሌለ ነው እንጂ እኮ በጣም normal ነገር እኮ ነው ያደረገችው።
አሁን እንትኑ normal ኡን process አናውቀውም። ከሱ በታች ያለውን process like ወደ normal ኡ ሲገቡ እንዴ እንደዚህም አለ እንዴ ነው።
በቃ ስለምናውቅ ነው እንደሰታለን እንጂ ምንም የተለየ ነገር መጥቶም እኮ አይደለም። እውነት ለመናገር
Normal ኡ ላይ ሆነን ወደ ላይማ ቢሆን ኖሮ ጭራሽ
አንዴ
ለምሳሌ አንተ የግል ቢሮ ሄደህ የሆነ document ህን አሰርተህ ብትወጣ it's like ስለሰሩልህ over አትደሰትም።
ምንም
It's just normal። እንደውም ባይሰሩልህ off ትነቅላለህ አይደለም። ባይሰሩልህ አንድ ቀን ቢያስውልህ በቃ ያዙ ይልቀቁ ምናምን። የመንግስት ቤት ስላልተለመደ አዲስ ነገር ሲመጣ በቃ excited ስለምንሆንም ነው።
ስላልተለመደ ስትይ አንድ ጊዜ ሸገር ኤፍኤም ላይ የዓለም ቋንቋ ፕሮግራም ላይ ነቢል ማለት ነው ምን እያለ ነበር መሰለሽ? አንድ ቦታ እንትን ቡና ልጠጣ ሄድኩኝ አለ እና መብራት ጠፍቶ ነበር አለ እዛ ቦታ ላይ። ከዛ ቁጭ ያልኩበት አካባቢ ላይ ትንሽ ጨለምለም አለብኝ አለ እና ቡና የምታፈላዋ ልጅ ሻማ ይዛልኝ መጣች። አበራችልኝ ሻማ አለ። ከዛ እንዴት ነው ይታያል፣ ላነብ ፈልጌ ነበር አለ። ይታያል ምናምን ነገር አለችኝ። በጣም treat አደረገችኝ አለ። እየተገረምኩ ነው ማያት አለ። ከዛ ቡና ማመጣችልኝ። ይሄ ከአስተናጋጅ የማልጠብቀውን ወይም ደግሞ አገኘዋለሁ ብዬ የማላስበውን አይነት treatment ስትሰጠኝ ቆይቻለ እና መጨረሻ ላይ ቆይ ግን ለምንድን ነው እንደዚህ የምታደርጊው? Like ምንድን ነው ምናምን ስል እንዴ ስራዬ እኮ ነው ማለት እኔ ምንም ያደረግኩት ነገር የተለየ ነገር እንዳደረግኩ አልተሰማኝም።
Part of service ነው።
በቃ አንተ መጣህ ልትገለገል፣ so እኔ እንድትገለገል ማመቻቸት ያለብኝን ነገር አመቻቸው፣ አለቀ።
ምንም extra አልሄድኩም።
ምንም extra አልሄድኩም። እና ምን አለ ልክ እንዳልሽው ማለት ነው የሆነ ነገር በአግባቡ ሲሰራልን እንደነግጣለን። ከዛ ለዛ ነው ወይኔ ኪሴ ውስጥ ምን አለ በእናትህ ምናምን ላስደስተው ያን ሰውዬ። The moment ያንን ያረክ ቀን ያ ሰውዬ በሰራው ስራ ከደሞዙና ከ normal ገቢው ውጪ ሌላ ብር ማግኘት
ማግኘት
ማግኘት እንደሚችል ያውቃል።
እንደሚችል hint ሰጠኸው።
አዎ እሱ አዎ።
አለ already hint ኡ ግን ጨመርክለት።
ከዛ welcome to the shy world።
ለምሳሌ ስራ በመጎተት ነው የሚያምኑት። አሁን እኮ normally ስራውን ወደኋላ ይጎትቱታል፣ complicated ያደርጉታል። Even ለአንተ ብቻ አይደለም by the way ለአለቃቸው ማሳመን ይችላሉ። ይደንቀኛል እኔ እና አለቃቸውን ያሳምኑታል። አምኖበት በቃ እሱ ካላለ ነው ምናምን ነገር ይላል። እንዴ አረ ይሄ ነገር ማለቅ ይችላል ምናምን ስትል ቢያልቅማ ያልቅ ነበረ። በቃ ሳምንት ተመለስ አንተ የዛን መለስ ብለህ ብስጭት ምናምን ብለህ የሆነች ብር ጣል ብታደርግ ተፈርሞ ወጥቶ ቤት ይመጣል።
ግን ማን ያበላሸው ማለት እንችላለን? ተቀባዩ ነው ወይስ ሰጪው ነው? ይህንን trend more እንዲመጣ ያደረገው?
ኑሮ
Exactly እንደዛ ነው ልትል የምችለው። ማለት ማንን blame ታደርጊያለሽ? ለምሳሌ አሁን ሰጪውን blame ብታደርጊ ከዛ ደግሞ ተቀባዩ blame መደረግ አለበት። ገብቶሻል?
Already ተቀብሏል ነው። አይ trend ኡን more እንዲመጣ ያደረገው like ለምሳሌ ሰጪ ባይኖር ተቀባይ አይኖርም፣ ወይ ደግሞ ጠያቂ ባይኖር ሰጪ አይኖርም ነበር። ይሄ እንዴት ነው ከእንቁላሉና ከዶሮ ማን ቀደመ አይነት ነገር።
እኔ መጀመሪያ ያመጣው ነው ብዬ ማስበው ነው like እንጂ reality ው አይደለም።
ማስረጃ አምጣ እንዳትሉኛል።
ማስበው ምንድን ነው፣ አንደኛ ነገር ይሄ ከነበረ like normally አንድ process ከሚወስደው ጊዜ ባነሰ ጊዜ ውስጥ process ኡ እንዲያልቅ የሚፈልጉ ሰዎች አንድ ከነሱ ሰዎች፣ ሁለተኛ ደግሞ እንግልቱን የማይፈልጉት ሰዎች። እንግልቱን in a sense like ችግር ስላለ ምናምን ሳይሆን just በቃ አንድ መንግስት ነው ያለው። አንድ መንግስት ጋር ሄደሽ ልትገለገይ ስትይ ወረፋ አለ or something፣ እሱን ማየት የማይፈልጉ ሰዎች ሲኖሩ ሁለት፣ ሶስተኛው ደግሞ ያልተማሩ ሰዎች ስራ ሲይዙ ገንዘብ ሲይዙ
ወረፋ አለ ምን አለ። አዎ
ችግሩ እሱ
ችግሩ እኔ እንዲያውም መጀመሪያው ይሄ ነው። ከዛ ቅድም ያልኳቸው ሁለቱ ናቸው እንጂ reality ውን አላውቅም ላለመዋሸት። ማለት አስባችሁታል? ጉቦ በዚህ በዚህ ዓመተ ምህረት እንትና ለእንትና ሲሰጥ ተጀመረ።
አይ
ግን እኔ እንትን ይመስለኛል ይሄን ያለው like ኑሮ በራሱ Like ነገሮች በራሳቸው ያመጡት፣ ለምሳሌ አንዳንድ trend ኦች በቃ like you don't know መቼ እንደተጀመሩ፣ ግን በቃ እንትን በነገሮች ተገፋፍተው የሚጀመሩ ነገሮች አለ።
ዊኪፒዲያ ላይ እናስገባዋለን።
ለምሳሌ ተቀባዩም ደሞዙ ያንስበታል። በቃ የሆኑ የሆኑ ነገሮችን ማሟላት ይፈልጋል። በአጭር ጊዜ ውስጥ የሆኑ ብሮች እንዲኖሩት ይፈልጋል። ስለዚህ shortcut ማሰብ ይጀምራል። ስለዚህ ያለው በእጁ ያለውን opportunity ወደ ገንዘብ መቀየር ይፈልጋል።
እንዲሁም
ስለዚህ እንደ ቢዝነስ ማሰብ ይጀምራል። እንትኑም ደግሞ ሰጪውም ደግሞ ነገሩ እንዲፈጥንለት ይፈልጋል። ስለዚህ አዎ እዚህ ጋር lose የሚያደርገውን time ብር ምናምን ነው የሚያስበው።
እሱ
ስለዚህ ቢፈጥን save የሚያደርገውን ነገር ስለሚያስብ በቃ በእጅ አዙር ለማፈጣጠን፣ ከዛ ደግሞ የሌለውንም ከመፈለግም አንጻር ነው። ለምሳሌ አሁን ጉቦ ብለን እንደዚህ እንደ ወንጀል like የሌሉ ነገሮችን ማግኘት የሚፈልግ፣ ለምሳሌ ማፍጠን ምናምን እኮ እንደውም ቀለል ያለው ነገርም ይመስለኛል። ግን የሌለህን ነገር፣ የሌለህን መሬት፣ የሌለህን መኪና፣ የሌለህን ነገር ለማግኘት በቃ የውሸት በአንተ ስም መሬት እንዲሰጥህ፣ የውሸት በአንተ ስም ዲግሪ እንዲሰራልህ ምናምን ለማድረግ፣ በቃ የሌለህን ለማግኘት ለመበልጸግ እ?
እሱ ነገር እንዴት መጣ ነው ግን መጀመሪያስ?
ሀሳቡ እንዴት መጣ ነው?
እንዴት ነው?
በቃ የሰው ልጅ ፍላጎት ስለማያልቅም ነው።
አይ ባህሉ እኮ ምን ይላል? ባህሉ ሳይሆን actually ምሳሌ አነጋገሩ ምን እንደሚለው ሲሾም ያልበላ ሲሻር ይቆጨዋል ይላል። So ምን እያለህ ነው community ው? Whenever you are ሹመት ላይ ስትሆን make sure ከገንዘብህ ውጪ ከደሞዝህ ምናምን ውጪ ሌላ ነገር መቀበልህን እርግጠኛ ሁን እያለ ነው።
ብላ። አዎ።
ገባ? ማህበረሰቡ ራሱ ያን ያስቀምጥልሃል። ግን እኔ ምን እላለሁ መሰለህ፣ 100% አንዱ side ብቻ risk አይወስድም
Blame ማድረግ አልችልም።
አዎ።
ለዚህ ነገር። Point ኡ ምንድነው? በርከት ያለውን side ማን ይወስዳል ነው። እኔ በርከት ያለውን side ሰጪው አይደለም ተቀባዩ ባይ ነኝ።
አዎ።
ሰጪው ባይ ነኝ።
እኔ ለምን እንደሆነ ላብራራልህ፣ በእኔ እይታ ማለት ነው። ማንም ሰው ጉዳዩ ቶሎ አልቆለት ባይከፍል ይመርጣል።
አዎ obvious።
ገባ? ቶሎ አልቆለት ግን ባይከፍል በነፃ ቶሎ ቢያልቅለት ይመርጣል። So ጉዳይ ቶሎ እንዲያልቅለት ትፈልጋለህ፣ አለመክፈል ትፈልጋለህ። ከዛ ሚዛን ላይ ስታስቀምጠው balance አያደርግም። So ጉዳዩ ቶሎ እንዲያልቅልህ ትፈልጋለህ። Loss and benefit ን ደግሞ ታሰላና የሆነች ብር ደግሞ ብሰጥ ቶሎ ያልቅልኛል፣ balance ያደርግልኛል ትላለህ። So አሁን ለምሳሌ ሰጪው ባይኖር ተቀባይ አይኖርም ምናምን የሚባል ፍልስፍና እኔ አይገባኝም። ህገ ወጥ ከሆነ ለምን ትቀበላለህ? ሲጀመር አንተ እንደ አንድ government official በቃ አቋምህ ወይም ተጠያቂነት አለብኝ ብለህ ካሰብክ እሱ
እንደ አንድ professional።
ቅድም ያለው ነገር ደግሞ አለ፣ ኑሮም አለ።
አንጋግቶ ይዞ ይምጣ፣ አትቀበል። አይደለም justify by the way ኑሮ የተወደደው ለመንግስት ኃላፊዎች ብቻ አይደለም፣ ለሁሉም ነው የተወደደው፣ ለሰጪውም ነው የተወደደው።
ግን more እንዲያውም የሰለባ የሆኑት እነሱ ናቸው።
No, no, no፣ እንዴ እንደዛ ብለህ አታስብ። Highly paid የሆኑ የመንግስት officials
መንግስት official።
አሉ።
still ገንዘብ ይፈልጋሉ።
እሱ እንትን addiction ነው።
ገብቶሃል አይደለ? እሱን ነው የምልህ እኮ። አሁን ይኸውልህ ለምሳሌ አንተ ጉዳይ እንዲያልቅልኝ ብለህ ለምሳሌ አንድ ነገር ልጠይቅህ። እኔ የመንግስት official ነኝ ልበል፣ ወይም ደግሞ አንድ officer ሰራተኛ ነኝ። መጣ ጉዳዩን ሊያስፈጽም አየሁት። ገንዘብ ከፈለኝም አልከፈለኝም የሚያልቀው ጉዳዩ በ2 ቀን ከሆነ እሱ ገንዘብ ስለከፈለኝ አልጨምረው አላፈጥነውም አይደለ? ገባህ አይደል? በትክክለኛው አስብና ነው የምልህ። ልክ እሱ ገንዘብ ሲሰጥህ ግን አንተ አፈጥነዋለሁ ብለህ ተቀብለህ still በ2 ቀን የምትሰራው ከሆነ የማን ነው ችግሩ? የአንተ እኮ ነው። ለምን ትቀበላለህ? ገብቶሃል? ለምን ትቀበላለህ? In right mind ነው የምልህ። ከዛ ደግሞ የህግ አካላት ደግሞ ይህንን የሚቀጡበትም mechanism የላቸውም።
አዎ።
ምን በጣም ያስቀኝ ንግግር አለ መሰለህ፣ መረጃው ደርሶናል፣ ማስረጃው የለንም። በቃኝ። እኔ እኮ መረጃውን ከሰጠውህ ማስረጃውን አንተ ነህ መፈለግ ያለብህ። ገባ? ለምሳሌ እዚህ ጥፍ ስትል ማታ ማታ ሰዎች እየተወጉ ነው፣ ወንጀለኞች በዝተዋል ብለህ ለፖሊስ መረጃ ከሰጠህ የሚወጋውን ሰው እያሳዶ መያዝ፣ እውነት እየተወጉ ነው ወይ ብሎ ማጣራት የፖሊስ ስራ ነው፣ የህብረተሰቡ ስራ አይደለም። ማታ መቼስ ጠብቀህ መብራት ይዘህ ፎቶ አንሳ ፎቶ አንሳ ይኸው ለፖሊስ የምንሰጠው መረጃ ነው አትልም። ማንም ሰው ወንጀል ሲፈጽም ምስክር አስቀምጦ አይፈጽምም። ገባ? ማንም ሰው የሻይ ሲቀበል ተቀብያለሁ እሺ ዛሬ እዩት ምናምን አይልም አይደለ? Partner ኦቹ። So መረጃው ከተሰጠ ባቢ ጉዳይ ሲፈጽም ገንዘብ ይጠይቃል ከተባለ by the way investigate ማድረግ ያለቃ ስራ ነው። እንደው ስራዬ ብሎ በሌላ ሰው በኩል ገንዘብ አሰጥቶ መሞከር ሊሆን ይችላል። By the way
It's easy፣ አዎ፣ በጣም።
ከዛ ተቀጭ ማድረግ አንተ። ከዛ አሁን የተቀባዩ fault በጣም ይበዛል የምልህ ለምዶ ታውቃለህ። ተቀባዩ በቃ አስቦበት የትም እንደማትሄድ እርግጠኛ ሆኖ ነው አይደል ይሄን የሚያደርግህ። ከዛ ደግሞ ይሄ የመቅጫ mechanism እንደሌለ ደግሞ እርግጠኛ የምትሆነው የሆነ ሰው ሙስና ሲቀበል ተያዘ ይባልና ይታሰራል። ከዛ ሀብቱ ምንም አይሆንም፣ መኪናው እንዳለ ነው፣ ቤቱ እንዳለ ነው። ምክንያቱም በሱ ስም የለማ።
ምኑም ነገር በእሱም ስም የለም። Account ኡ ላይ ስትፈልግ ምንም ብር የለም። ከዛ ይታሰር ይባላል። እሰረው፣ 10 ዓመትም እሰረው።
ሲወጣ
ልክ ሲወጣ V8 ነው pick የሚያደርገው ከእንትን ላይ፣ ገብቶሃል? ሀብቱ እየተንቀሳቀሰ ነው የሱ። ግን ለምሳሌ እሱ ሙስና ሲፈጽም ተያዘ ብለህ ወንድምየው ይሄ ሰውዬ ባለስልጣን ከሆነ በኋላ ከሆነ ሀብት ያፈራው፣ እናቱ ሁለት መኪኖች ምናምን የገዛችው እሱ ነው የምልህ እኮ።
በጣም detective በጣም መሰራት
ልክ እዚህ life ላይ ሄደህ deep ሄደህ ብትሰራ ማለት ነው ከአንዳንድ ተቀባዩ መፍራት ይጀምራል።
I don't think ግን ማለት
ግን ለምን አቃተው መንግስትስ ማስቆም?
ተቀባዩ እሱ ስለሆነ።
አይ ተቀባዩ እሱ ስለሆነ ምናምን ሳይሆን እንትን ነው
መላው።
እንደዛ like ቢያስቆመው፣ እሱን ነገር ቢያስቆመው ሙሉ ለሙሉ like ማስቆም ሳይሆን at least የሚያገኛቸውን ሰዎች የማያዳግም ቅጣት የሚቀጣ ምናምን ቢሆን majority of employees ያጣል።
የት ይሄዳል?
የት ሄደ?
እኔ እንጃ like በቃ ያስራቸዋላ፣ ራሱ ያስራቸዋላ።
አይ አይደለም፣ ይኸውልህ እንደዛ አይደለማ ማሰብ ያለብህ።
ከራሱ ላይ ማሰር
አንድ ሰውዬው እኮ ሲታሰር እኮ ሌሎቹ አስራ ምናምኑ ይደነግጣሉ፣ እጃቸውን ይሰበስባሉ እኮ።
አንድ ሰው ሲታሰር
እንዴ by the way ወንጀል ሲፈጸም እኮ ፖሊስ ገብቶ አስሮ ምናምን ቅጣት የሚፈጽመው ሁለት ነገር ነው አይደለ? የፈጸመው ሰውዬ እንዲቀጣና ከዛ ደግሞ ሌላ ሰው እሱን አይቶ እንዲማር።
እስኪ like come to reality እና do you really think አንደኛውን ስለቀጣኸው እኛ ጋር ሌላኛው they will find another way እንጂ ያቆማል ብለህ ታስባለህ?
ምንም ይኸውልህ አንተ ይኸውልህ እኮ ይኸውልህ አንተም creative መሆን አለብህ።
Creative እያረካቸው ነው እንጂ።
ገብቶሃል? አሁን ፖሊስ እኮ ምን መሰለህ ወይም ደግሞ ጸረ ሙስና
Detective እኔ አሁን ለምሳሌ ቆይ እሱን ነገር እኮ ልጠይቅህ ነበር። እኛ ጋር አለ like detective እና ፖሊስ ይለያያል።
እባክህ ያው ናቸው ሁሉም። መርማሪ ነው መርማሪ ፖሊስ ይባላል።
መርማሪ ፖሊስ።
በማዕረግ አላቅም difference ሊኖራቸው ይችላል። ግን መርማሪ ፖሊስ ተብሎ ግን ቢሮ ውስጥ እንደዚህ ወንጀል ምርመራ ላይ ምናምን ግን assign የሚደረጉ ሰዎች አሉ። እንደ ፊልም ላይ እንደምናያቸው ምናምን I don't expect። Point እኔ ምንድን ነው መሰለህ፣ ዛሬ በያዝክበት ወንጀለኛውን ዛሬ በያዝክበት መንገድ ነገ ያኛውንም ወንጀለኛ ላትይዝ ትችላለህ። More ረቀቅ ባለ መንገድ ነው የምትይዘው። ረቀቅ ሲል አብረህ ረቀቅ ማለት ካልቻልክ of course እንዴ ነገርኩህ እኮ። ለምሳሌ መቼ ዕለት ነው እየሰማው ነበረ የሆነ ሬዲዮ ፕሮግራም ላይ የትምህርት ቤት የትምህርት ሚኒስቴር ሰዎች ምናምን መጥተው ነው መሰለኝ እነዚህ እና የግል ትምህርት ቤቶች ዋጋ ጨመሩ እና በጣም አሳበዱ ምናምን ያለ ነው ውይይቱ የነበረው። እና ምን ይላል አንድ አድማጭ ደውሎ፣ ይሄ የወላጅ ተማሪና መምህራን ማህበር ተብለው የሚቋቋሙት እንደውም እየጎዱን ነው፣ እኛን ወላጆችን እየጎዱ ነው። ምክንያቱም እዛ ማህበር ላይ የሚሰበሰቡ ሰዎች በጥቅም እየተያዙ ዋጋ እንዲጨመርብን ምናምን ያደርጉብናል ምናምን ሲል ሴትዮዋ ኃላፊዋ ስትጠየቅ አዎ ይሄን አሉባልታ ሰምተነዋል፣ ግን ገፍቶ የመጣ የለም አለች። አሁን እኮ አንተ መመርመር እኮ ነው የሚጠበቅብህ። ገብቶሃል? አሉባልታው ከመጣ ገፍተህ ሄደህ መመርመር ነው የሚጠበቅብህ።
ሰው ምንም እንትን የለውም እኮ፣ አሉባልታውን የሚያስነሳበት ሲጀመር።
ወሬ ውሸትም ይሁን ውሸት መሆኑን ግን prove ለማድረግ ራሱ መመርመር ነበረብህ። ገብቶሃል? አይ ውሸት ነው እባክህ ምናምን ብለህ ቁጭ አይባልም እኮ። ሄደህ ጥግ ድረስ ኃላፊና ተቀምጠሃላ። By the way እኔ ምን ያስቀኛል መሰለህ፣ ይሄ ህብረተሰቡ ካልተሳተፈ ካልተባበረ ምናምን ነገር ይባላል። ህብረተሰቡ አልታጠቀም። ፖሊስ፣ ደህንነት፣ ኢንሳ ምናምን ያለው መንግስት ነው አይደለ? So እነዚህ ተቋማት የተቋቋሙትም ለዚሁ ዓላማ nothing else። ምንም እኮ የማንንም ጎፈሬ ሊያበጥሩ አይደለም የተቋቋሙት። የደህንነት ተቋሙ የሀገሪቷን ደህንነት ሊጠብቅ፣ ፖሊስ ይሄ ወንጀል ነው፣ ገባህ አይደለ? ሙስና ጉቦ ምናምን እኮ ወንጀል ነው አይደል? So አንተ የሚጠበቅብህ ከአንተ tip መስጠት ነው የሚጠበቅብህ። Even ምንድነው ሌሎች ሀገራት ላይ እኮ anonymous tip የሚባል ማንነቱ ያልታወቀ tip የሚሰጥ ገብቶሃል። Randomly የህዝብ ስልክ ደውለህ ለፖሊስ ምናምን ነገር እንዲህ እንዲህ አይነት ወንጀል አይቻለሁ ምናምን ብለህ ልትጠቁም ትችላለህ። ከዛ በኋላ የፖሊስ ስራ ነው። አንተ መረጃ መስጠት ነው የሚጠበቅብህ። ለምሳሌ የሆነ ገቢዎች ወይም ደግሞ ጉምሩክ ወይም ደግሞ የሆነ ግብርና or ንግድ ቢሮ ላይ በቃ ላይ በጣም የተማረርክበት ጉዳይ ካለ አንተ ከአንተ የሚጠበቀው አረ ተማረርን እዚህ መስሪያ ቤት ማለት ነው የሚጠበቅብህ። ከዛ የሚመለከተው አካል ለምንድን ነው የተማረሩት ብሎ investigate ማድረግ አለበት። Undercover የሚባሉ ወይ ደግሞ ሲቪል የሚባሉ ይላካሉ እኮ አይደል?
እኔ አሁን የ undercover ስራ እኮ በጣም በጣም ትልቅ ስራ ነው። ግን እኛ ጋር just በቃ like normal ልብስ ስለለበሰ እና የሆነ ሰው ስለተከታተለ ብቻ undercover ፖሊስ ማለት እኔ እንጃ ይከብዳል።
ግን ምንድነው ለምን ያዘው የሚለው point ላይ ስትመጣ እኔ ምን መሰለ፣ ቅድም ማራም ያነሳሽው point አለ። የገንዘቡ መጠን ይብዛ ይነስ እንጂ ሁሉም ሰው የመሸጫ ዋጋ አለው። ገባ? ታች ወረዳ ላይ ያለን አንድ ተራን ሰውዬ የሻይ የምትሰጠው ብርና በሚኒስቴር መስሪያ ቤት ሄደህ የምሸጠው የሻይ ብር እኩል አይደለም አይደለ? ስለዚህ የታችኛው ማጥፋት ከጀመረ የላይ ያለው አደጋ ይመጣበታል። So ምንድን ነው፣ በቃ እኔ ጋር አልደረሰብኝ፣ ታች ያለው ይብላ፣ እኔም እበላለሁ፣ እየተበላላን እንኖራለን።
እየበላን እንኖራለን።
ከዛ ህብረተሰቡ ምን አድርጎታል? የህብረተሰቡ ደግሞ ትልቅ የ fault መብቱ መሆኑን እያወቀው፣ ማስፈጸም እንደሚችል እያወቀ ገና ምንም ነገር ሳይፈጠር የሻይ ብሎ ይጀምራል።
Like not even like የሆኑ part ላይ እኮ አይደለም፣ ሲያስቸግረው ምናምን ገና ሲጀምር እኮ ነው ይመድባሉ ላ።
ገና ሲጀምር የሻይ ብሎ ይጀምራል። እሱን ነው የምልህ እኮ። አሁን የህብረተሰቡ ትልቁ በሽታ ይሄ ነው። ሁሉ መብቱ መሆኑን እያወቀ አንዳንድ ጊዜ እውነቴን ነው የምልህ ግማሽ ቀን ፈጅቶ በምጨርሰውን ነገር ለምንድን ነው በሰዓታት ለመጨረስ የምታገለው ወይ በደቂቃዎች? በቃ ጠብቅ፣ it's okay።
So
አንዳንዴ ብትታገስም ጥሩ ነው። By the way የትራፊክ management ይሁን ትራፊክ ጽህፈት ቤት ይሄ መንጃ ፈቃድ ላይ record የሚል concept ያመጣው ሰው ምን ሆነ መሰለህ፣ ይቀጣል አይደል? 200 ብር፣ 300 ብር፣ 400 ብር፣ maximum ሊከፍል የሚችለው ስንት ነው? 1000 ብር። ችግር የለውም ከፍሎ እሱ ስራውን ያጧጥፋል። ህግ ይጥስና ብር ነው የሚቀጣው። ገባ? ከዛ ምን የሚል concept መጣ? አሀ ብር መቅጣት ብቻውን በቂ አይደለም።
አዎ
So there should be ሌላ mechanism point ገባ?
ጥሩ ሀሳብ እኮ ነው።
አሁን ከዛ በኋላ የሚቀጡ ሰዎች መፍራት ጀመሩ።
ይፈራል እኮ አዎ።
አሁን ብሩን አይደለም፣ ብሩን ትከፍለዋለህ፣ ችግር የለውም። ነጥብ ግን እያዝብሃል መንጃ ፈቃድ ላይ፣ which is ከሆነ ጊዜ በኋላ suspend ሊያደርግ ይችላል መታወቂያ መንጃ ፈቃድ።
አንድ አመት 6 ወር ከናካቴው መቀማት።
አሁን ይሄ መጀመር አለበት። ለምሳሌ ግን እኛ ሀገር ምንድነው ትልቁ ችግር? አንድ ሰው ጥፋት አጥፍቶ የሆነ ነገር ሲሆን ይሾማል እንጂ አይሻርም።
አዎ
ጭራሽ ነው የሚሾመው እንጂ አይሻርም።
ከአንድ ቦታ ወደ አንድ ቦታ ማዞር ነው የእሱ ነገር ነው የሚያስቀኝ በጣም።
እና ህብረተሰቡ ከባድ በሽታው ይሄ ነው።
እስኪ አስበዋል እንትን ማለት እኮ ነው ልክ አንድ ሰው የሆነ
ግን ተላመድ ነው አይመስላችሁም? መላመዱ ይመስለኛል።
አዎ
ሙስና በጣም ተላመድንና አሁን like በቃ እንደ normal የህይወት የዕለት ተዕለት ስራችን ውስጥ ሆነና ያሳስባል የት እንደሚያደርሰን ይሄ ነገር፣ መላመዱ የት ድረስ እንደሚሄድ፣ ሁሉ ነገር ከዚህ በኋላ በሻይ ብር ምናምን የሚፈታ ነገር ይሆናል እና normal procedure የሚባለው ነገር እንዳያስቀረው ያስፈራኛል።
አይ normalize ነው
ቀረ እንጂ almost።
ቀረ የለም።
ምክንያቱም ለመሰለሽ እኔ ብዙ ጊዜ ሰው የሚያስበው እችን ወይም ደግሞ የሻይ የሙስና የምትባልን ብር በገንዘብ ብቻ፣ በጥሬ ገንዘብ ብቻ ነው የሚያስበው። በ kind ም ሊከፈል ይችላል። By the way ገብቶሃል። አገልግሎትም ሊሆን ይችላል። በአገልግሎትም ሊሆን ይችላል የምትሰጣቸው፣ ወይም ደግሞ በቃ አለ አይደለ አንተ ከምታመርተው ካለ በነፃ እንዲወስዱ የምፈቅድላቸው ካለ
ለሶርስ ሙስና ነው።
busted
እሱም ሙስና ነው።
ወይ equity ምናምን ታስብላችኋለህ የሆነ ያህል share ይኖራል።
ጭራሽ። ይሄ ደግሞ ረቀቅ ሲያደርገው ማለት stock market ምናምን ልገዛላቸው።
Share ምናምን።
አይ ከምር እንደዛ አይነት አለ ያው ብዙ አልተለመደም።
አይ እኛ አሁን ተላመድ ነውና even ወላጆችም ላይ የማየው ነገር ምንድን ነው ታውቂያለሽ? ልጆቻቸው they prefer ይሄ መላ ያለበት ቦታ ላይ ቢቀመጡላቸው ይመርጣሉ። እኔ ድንቅ ይለኛል። በጣም ተአምር የሚሆንብኝ ላይ ስሙን አልጠራም፣ ግን አንድ ኖርበት የነበረ ቦታ የሆነ ሰው ታሪክ እየነገሩኝ ልጃቸው የሚሰራው የሆነ መንግስት ተቋም ነው እና የሰዎቹ ቤት በህይወት ተቀየረ፣ ፎቅ ተገነባ፣ life ኣቸው ላይ ታሪክ ውስጥ ምናምን ምናምን ገባ። አንቺ እንደ ወላጅ ልጅሽ መንግስት መስሪያ ቤት እየሰራ፣ ሚኒስቴርም አይደለም by the way፣ ሚኒስቴሮቹም አስራ ምናምን ሺህ ነው የሚከፈለን እያሉ ሲያወሩ ነበር አሉት። እና እንደዛ አይነት ለውጥ በህይወትህ ሲመጣ እንደ ወላጅ ቆሽ የኔ ልጅ አምጣልኝ ብለህ ነው የምትቀበለው? መንግስት መስሪያ ቤት ነው የሚሰራው። Imagine ልጅህ አንተ የማታውቀው mysterious የሆኑ ገቢዎች እየመጡ የትዬ መናሹ ልጅም እንዲሁ መንግስት መስሪያ ቤት እየሰራ ጫማ መቀየር ያልቻሉ ሴትዮ፣ ያንተ ልጅ ግን ዛሬ መጥቶ ቤትህን ሌላ ታሪክ ውስጥ ሲከትህ አትነቃም? ምን እያረክ ነው ልጅ አትልም? አሁን ይሄን አለማለትህ ምን ያበረታተዋል መሰለህ? የእሱ ታናሽ ካለ፣ የእሱ ጓደኞች ምናምናም ካሉ ወደዚሁ ሴክተር እንዲገቡ ታደርጋቸው።
አዎ entire እያበላሸ ነው የምትሄደው። Domino effect ማለት ነው።
በቃ domino effect።
አንዱን ጣስ ታደርገው
የቤተሰብ ማህበረሰቡ like ቤተሰብ ማህበረሰብም ያው ስለሆነ ትልቁ problem ኣችን ይሄ ነው። By the way ከጠቀመን it's okay ህግም ቢጥስ
አዎ ትልቁ ችግር ይሄ ነው በጣም።
በጣም እንደዛ እንዴ።
አይ እንትን ነው
ግን solution አለው ይሄን ጉቦ ለማስቆም? እኔ እንጃ ደስ
መጀመሪያ የትም ፍጪው ዱቄቱን አምጪው የሚል concept አቁሙ።
አይ
ገባ? ለእያንዳንዷ penny ላብህ መኖሩን ማረጋገጥ አለብህ። ትተፋታለህ። እውነቴን ነው የምልህ። ብዙ ጊዜ ወይ በበሽታ ወይ በሐኪም ቤት ወይ በምናምን ይተፉታል። ብዙ ጊዜ እነዚህ ሰዎች እንደዚህ ሆነው ሀብት ያመጡ ሰዎች plus እንዴት ነው አንተ ከዜጋህ ላይ ከሀገርህ ላይ የምትሰርቀው? By the way
ሰው እንዴት ከቤቱ ይሰርቃል?
ለመዱንና even የውጭ ዜጎች ለመዱንና የሆነ ነገር አልፈጸም አለ ምናምን ስትላቸው "Okay, I'll give you some money" ምናምን ነገር ይለዋል። ለምንደውም በቃ like ባህላቸው ነው ማለት ነው።
ጭራሽ እንትን አረግ ነው international አረግ ነው።
ኧረ ኢትዮጵያ ውስጥ በገንዘብ የማይፈታ ነገር የለም ይሉሃል። By the way
እኔ more like በትልቅ ደረጃ ይሄ እንትኑን ቢያቆሙት፣ አንድ ስልጣን ላይ የሆነ ስህተት የሰራ ሰው okay እዛ ጋር ስህተት ትሰራለህ፣ እስኪ እዚህ ጋር ደግሞ ትንሽ ስህተት ስራ ብለህ መቀየር እስኪ
መሿሿሙ ከፍ ከፍ እኮ ነው by the way፣ ወደ ጎንም አይደለም ከፍ ነው የሚያደርገው።
ማለት እንዴት ነው የሆነ እንዲያውም ትንሽ ጥፋት ከሚያጠፋበት ቦታ ወስደህ ጭራሽ ትልቅ responsibility ያለበት ቦታ ጋር እስኪ በደንብ
ከወረዳ ታነሳና ክፍለ ከተማ ማለት ነው።
ልምዱን እንዲያጋራ።
አጥፋ እስኪ ጥፋትህ ያምራል አይነት ነገር ነው የሚመስለው። እና እሱ ነገር መቆም አለበት። ማለት የአሁኑን ብቻ አይመስለኝም፣ ድሮም ነበረ መሰለኝ።
አረ ረጅም ጊዜ የመጣ ነው ባሰበትም
እና እሱ ነገር ስለ ያው እኛ ስላለን አይቀየርም ምናምን ብለን አናቆመው
ከኛ የሚጠበቀው እንናገራለን።
በቃ። እና እሱ ነገር ቢቀር አንደኛ አሪፍ ነው። ሁለተኛ ደግሞ እኔ እንጃ በቃ ኧረ የሆነ የሚያስጠላ ነገር ነው ማለት አንተን ነው አይደለም።
እንትን ነው by the way፣ ሰው responsibility ቢሰማው የስራ ቦታው like የራሱ እንደሆነ፣ የእሱ የእጅ ስራዎች ብዙ difference እንደሚያመጡ responsibility professionalism ቢገባን ብዙ ለውጥ ይፈጠራል ብዬ አስባለሁ። ለምሳሌ ለእኔ አንተ ስራህን መስራትህ ለእኔ favor አይደለም፣ it's just your job፣ በቃ ስራህን የሰራኸው እንጂ ለእኔ favor እያደረግክ አይደለም። ለምሳሌ እኔ ወረዳ ላይ ሄጄ መታወቂያ መቀበሌ የዜግነት መብቴ ነው። ከዛ ለአንተ ደግሞ ኃላፊነትህ ነው እንጂ ለእኔ ውለታ አይደለም የምትውልልኝ። ይሄ ሀሳብ ሁሉም ሰው ቢገባው፣ የተቀመጠበት ወንበር የስራ like እንጀራው እንደሆነ ቢሰማው፣ ኃላፊነት ቢሰማው ይሄ ይቀንሳል ብዬ አስባለሁ። ሰውም ደግሞ shortcut መፈለጉን ማቆም አለበት ብዬ አስባለሁ። Like ተገልጋዩም በቃ ይሄ ጥፍ ጥፍ ብሎ ሌላ ነገር ምናምን በቃ ይሄ መቆም አለበት።
እሱ ትልቁ ችግር እሱ ነው።
የትም አያደርሰንም፣ ማንንም አያበለጽግም። ይሄ ገባ አንተ እንደዛ ባደረክ ቁጥር ካጠገብህ ሌላኛውን ሰው እየጎዳህ እንደሆነ ማሰብ አለብህ። ለምሳሌ legal የሆነ የመሬት ካርታ ምናምን የሚጠብቁ ብዙ ሰዎች በወረፋ ቁጭ ብለው አንተ ከመሬት በሆነ ብር ብቻ ተጠቃቅሰህ ያመጣኸውን መሬት ካርታ ማሰጠት ሌላው ሰው የሚያገኝበትን legal የሆነው ሰው የሚያገኝበትን ጊዜ እየጎተትክበት እንደገና ደግሞ እንዳይሰጠውም እያደረግክ ነው። ምክንያቱም እነሱ በብር መስጠት እንደሚችሉ እያመኑ እንዲመጡ ታደርጋቸዋለህ። ስለዚህ አንተ እጠቀማለሁ ብለህ የብዙ ሺህ ሰው ህይወት እንደምታበላሽ plus እኔ እንጃ morally ም ትክክል እንዳልሆነ ቢገባን ጥሩ ነው።
እሱ ልልሽ ነበረ።
Morally ም ትክክል አይደለም። Plus ደግሞ ምን አለ መሰለህ ሌላ ነግበኔ የሚባል ነገር አለ።
አዎ።
ምንድን ነው አንድ example ይሰጥ ነበረ። በሙስና መንጃ ፈቃድ አውጥቶላቸው ሲያሽከረክሩ ልጁን ገደሏት። የዚህን ሰውዬ ማለት ነው። አሁን አየው አይደለ አይደርስብኝም እኔ ጋ just ገንዘቡ benefit ኡ ብቻ ነው እኔ ጋ የሚደርሰው ብለህ ያሰብከው ነገር አንዳንዴ አንዳንዴ አይደለም actually ብዙ ጊዜ ውጤቱ አንተ ጋር ነው የሚደርሰው።
አዎ ያጠፋል።
ገባ? ለምሳሌ በሙስና በሻይ በምናምን እያልክ የምትፈጽመውን እንትን ኑሮህን እኮ አላረከሰውም። ይኸው በኑሮ ውድነት እየተበቀለህ ነው ብሩ። ገባ?
ሁላችንም እኩል ነው የምንበደለው።
እሱን ነው የምልሽ። ለምሳሌ አንድ መንግስት ኃላፊ ሆኖ ጥሩ ብር ተቀብሎ ከሆነ ነጋዴ ምን ላይ ነው የሚያወጣው? ሽንኩርትና ቲማቲም ላይ ሊሆን ነው። ገባ? ምክንያቱም ኑሮ እየተወደደ ነው፣ አልተሻሻለም ምንም ነገር።
አዎ።
It's because አንተ ዝም ብለህ ከሰው የሻይ ያልክ ስለተቀበልክ life ህን አቀይረው። Plus ነግበኔ የምትባለው ነገር በጣም ጥሩ ነው። አንተ ያለህበት ቦታ ሁሉንም service የምታገኝበት ቦታ አይደለም። አንዳንዴ ደግሞ የሆነ ሰውን service ፈልገህ ሌላ ቦታ ልትሄድ ትችላለህ።
በጣም
ሁሌ የምለው ነገር አለ። ሐኪሞች ሁሌ የሚታመሙ አይመስላቸውም የምለው ሁሌ የሚታመሙ አይመስላቸውም።
እውነት ልልህ ነበር።
By the way በቃ እነሱ እዛው ይጫወቱብሃል ምናምን። ከዛ ደግሞ የመንግስት ኃላፊ ወጥቶ በታክሲ የሚሄድ አይመስለው፣ ወጥቶ ባስ የሚሰለፍ አይመስለው፣ ሌላ ቦታ ሄዶ ሌላ ወረዳ ላይ ጉዳይ ሊያስፈጽም የሚሄድ አይመስለው። ከዛ አንተ እዚህ ያሰቃይሃል፣ ዞረ ልታገኘው ትችላለህ በሌላ አጋጣሚ። ስለዚህ ሙስና በላችሁትም አልበላችሁትም
ቃር ነው።
ቃር ነው ደስ ይላል።
በቃ ፈቀቅ አያደርግህም። እውነት ፈቀቅ አያደርግህም።
ቃር ነው ተመችቶኝ።
ሰቀቀን እንዲህ የዛፍ ላይ እንቅልፍ እኮ ነው።
አይ ነው።
ከዛሬ ነገ የጸረ ሙስና ኮሚሽን ወይ እኔ ሊያወራ ነው ዛሬ ምናምን አይደለም።
እንትን የሆነ ጊዜ እንደዚህ አይነት ማስታወቂያ ተሰርቶ ነበር። እንደውም ትዝ ይላችኋል before years ነገር ሰውየው ሙስና በልቷል። ከዛ የሆነች ሴት ቦርሷን ሌባ ይቀማትና መንገድ ላይ እየሄደች ሌባ ሌባ እያለች መሮጥ ትጀምራለች። ከዛ እሱን መስሎት እሱ ሙስና በልቶ ስለመጣ እሱን ክትክተው።
አይ mentally እረፍት አይኖረውም።
አዎ።
የትኛውም ሰው mentally እረፍት ያለው አይመስለኝም።
አዎ።
To be honest ስለ like Financially stable ልትሆኚ ትችያለሽ፣ ከምትፈልጊውም በላይ ልታገኝ ትችያለሽ ምናምን። ግን at the end of the day ማታ ገብተው ሲተኙ ግን I think የሚወቅሳቸው ይመስላል። ምክንያቱም ሁላችንም ትንንሽ እንትን አለን የሚባል ነገር አለ፣ ትንንሽ እግዜር አለ የሚባል ነገር አለ አይደል ጭንቅላታችን ውስጥ።
ትንሽ gods።
እነዚህ ሰዎች ግን ሾተውታል ባይ ነኝ።
ያ ማለት የንቀታቸው ንቀት ይሄንን ነገር በቃ ሙሉ ለሙሉ blind ማድረግ።
አዎ፣ ልጆቻችሁንስ ምንድን ነው የምታስተምሩት? ማለት ምን አይነት አርአያ ነው የምትሆነው? ሙስና እየበላ
ልጆችህን መኪና ውስጥ ጭነህ ለምን ልጆችህን ከኋላ seat ላይ አስቀምጠህ ትራፊክ ሲቀጣ ለትራፊኩ ብር ሰጥተህ ስትሄድ ታሳየዋለህ። ከዛ ይሄ ልጅ የተሻለ ዜጋ ሁን ብትለው daddy ምን ሆነህ ነው ነው የሚልህ።
አንተ ምን ተፈጥሮብህ ነው?
አይ፣ አንተ ለምን ሰጠህ ታዲያ አትቀጣም ነው።
እና ተው ትላለህ እባክህ።
Anyways.
የሻይ ምናምን እያላችሁ ደግሞ አታንቆለጳጵሷት። አለበቃ ጉቦ ነው።
ጉቦ ጉቦ ነው።
ጉቦ ነው።
ኪራይ ሰብሳቢነት ኪራይ ሰብሳቢነት።
ምንም politically correct መሆን አያስፈልግም። ለዚህ ጉቦ ነው በቃ ጉቦ ጉቦ ነው። አያዋጣም።
አያዋጣም።
የት እንደምንደርስ እናያለን። እስኪ ደግሞ ይህንንም በጉቦ ዝም ልታስብሉ ሞክሩ። ብቻ ጥፋቱን ወደ መንግስት ብቻ መጣችሁት እንዳትሉን፣ ማህበረሰቡም ነው ትልቅ ጥፋት ያለበት።
ትልቅ ኃላፊነት አዎ።
ግን ደግሞ እኔ የፈለገ ነገር ቢሉኝ ያው እኔ የታወቅኩኝ መንግስት እንዴት ትናገራለህ በሚል ግን ብዙ percentage ኡን የምሰጠው እኔ ለመንግስት ነው። ምክንያቱም assign ሆኖ የተቀመጠው ይሄንን ነገር ሊቆጣጠር
ቻይና ውስጥ ሙስና መስጠት ያስገድላል አይደል?
ያሰቅላል።
እ?
ከተያሽ
ከተያዘ ያሰቅላል አይደል?
ያሰቅላል።
አሁን እኮ point ኡ እሱ እኮ ነው የምልሽ። ሙስና በልቶ የተያዘ ሰው እውነቴን ነው የምልህ የማያዳግም እኔ ማንም ይሁን ማንም ይሁን።
አይ መግደል ምናምን እኮ አይደለም ግን No, like ሲጀመር እዛ ድረስ መድረስም አያስፈልግም።
አረ ለምን እዛ ትደርሳለህ?
ህይወቱ ላይ እንትን ማለት አያስፈልግም። ግን በቃ like through that ያመጣውን ነገር እኮ መቀማት ነው። That's it.
እኔ ቀላል መፍትሄ ልንገርህ። ለምሳሌ ቢተገብሩት ማለት ነው። ሙስና ሲበላ ተገኘ አንድ ኃላፊ አይደል? አትሰራው ከፈለግ አባረው ከስራ ቦታ፣ any governmental office እንዳይቀጠር አድርገው፣ ስሙን any ቦታ any የግል ተቋማት ላይ በትንበት በ bad mouth። Besides that ደግሞ በዛ ምክንያት ያፈራውን ሀብት ውረስበት። የእሱን ብቻ አይደል የምትወርሰው፣ ታጣራለህ። በሚስቱ ያለ ሀብት ካለ source ኧን ታጣራለህ። እውነቴን ነው የምልህ። ከዚህ በፊትም ብያቸዋለሁ አይደለ? Follow the money የሚሉት ነገር አላቸው investigative እንትኖች። ገንዘቡ መከተል ነው የሚጠበቅብህ። በቃ ገንዘቡን እየተከተልክ ስትሄድ ማን ማን እዛ ገንዘብ ውስጥ ገብቶ እንደተጨመላለቀ ትደርስበታል። ከዛ የእነሱን ሀብት በሙሉ ውርስ ብታረገው ቀጣይ ጎረቤቱ ሊወርስ ሙስና ውስጥ ሊገባ የነበረው ሰውዬ ምን ይሆናል?
በባዶ ቤት ቁጭ ይላል።
አየለን አታየውም እንዲህ እንደዚህ በቂጡ ተንፏቆ ቁጭ ብሎ ምናምን መንገድ ላይ እየለመነው ላልታገኘው ትችላለህ። ገብቶሃል? አንዳንዴ ሲያንሰው ነው ላልትል ትችላለህ እንደዚህ አይነቱ ሰው። ስለዚህ ከታሰበበት mechanism አለ።
አለ። አይ አልታሰበበትም።
ችግሩ ምንድነው? ታች ያለውን ሰው ስቀጣ እቺ ቅጣት ከፍ እያለች ትመጣና እኔም ጋር ትደርሳለች ብሎ ስለሚያስብ ህግ አውጪው አይ እዛው አቁምልኝ አይነት አታስቆመውማ።
አትቅጣ አይነት ነገር።
ቅጣቱን ከጀመርክ አታስቆምም።
አዎ፣
ገብቶሃል? ወረዳ ላይ ከጀመርክ መቅጣት you have to go ወደ ክፍለ ከተማ፣ you have to go ወደ ከተማ አስተዳደር፣ ከዛ ወደ ሚኒስቴር መስሪያ ቤቶች፣ ከዛ ጠቅላይ ሚኒስትሩ ቢሮ፣ ከዛ ጠቅላይ ሚኒስትሩ ራሱ ጋር ትደርሳለህ።
ክፍለ ከተማ የለም።
እንዲህ እንዲህ እያልክ ስለምትደርስ አይቆምም። ስለማይቆም አትጀምረው ነው የምትባለው። በቃ better ባትጀምረው እዛው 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 እንግዲህ ይግማሙ እዛው።
Anyway እንግዲህ እናመሰግናለን ስለተከታተላችሁ። ሙስና አትብሉ የዛሬው motto ኣችን ነው።
ያው ይቺ episode እንዳትወጣ የምትፈልጉ ሰዎች
በውስጥ መስመር
ላክ ላክ አድርጉ።
link እናስቀምጣለን፣ የ GoFundMe link
ቴሌብር account ኣችንን
እንድናወርዳት ከፈለጋችሁ።
ይሄ ቪዲዮ ውረድ የምትሉ።
አዎ ቴሌብር account ኣችንን እንልክላቸዋለን።
አረ ፍጥነት ተመችቷል። I like it።
እንግዲህ next week እስከምንገናኝ መልካም ጊዜ ይሁን እያልን subscribe አድርጉ፣ follow አድርጉ፣ like አድርጉ፣ share አድርጉ።
ግን አንድ ነገር ግን ማለት እፈልጋለሁ። ቲክቶክ ላይ የምንለቃቸው ቪዲዮዎች አሉ እና ብዙ ጊዜ comment ኦቹ ያዝናኑኛል። አሁን አሁን ማለት ነው። እስቲ ግቡና ሙሉ ቪዲዮን እዩት።
አዎ
ከመጻፋችሁ በፊት እስቲ ግቡና ሙሉ ቪዲዮ ምንድን ነው የሚለው ሀሳቡ ምንድን ነው እዩት።
ከዛ በኋላ ያው እንደዛ የሚያስብል ከሆነ ችግር የለውም።
መብታችሁ ነው ብትሳደቡም ብትሉም እኛ I don't mind። ግን እንደው ለራሳችሁ shame እንዳይዛችሁ ከተሳደባችሁ በኋላ ግቡና ቪዲዮ ምንድን ነው የሚለው፣ ምንድን ነው የተወራው።
የተነሳበት concept ምንድን ነው? እንትን ነው ሲጀመር እነሱም ቪዲዮዎች የሚለቀቁት አንደኛ ትንሽ message ለማስተላለፍ ነው፣ ግን ሙሉ message እሱ አይደለም። Just snippet ናቸው። ዩቲዩብ ላይ ያሉ የሆኑ የሆኑ ቪዲዮዎች እንትን ናቸው።
ምን እንደገረመኝ ታውቃለህ?
የተቆራረጡ ናቸው።
እኛ ራሳችን ከራሳችን ቪዲዮ ላይ ቆርጠን አውጥተን ለቀንላችሁ እንደዚህ distracted የሆናችሁ፣ ሌላ ሰውማ ለክፋት ብሎ ቪዲዮ ቆራርጦ ቢለቅ ውይ በጣም በቀላል ነው የምትጠፉት ማለት ነው። ለማንኛውም ግቡና እዩት ሙሉ ቪዲዮ።
አዎ፣ ቪዲዮ በደንብ ይዩት።
ለማለት ነው። እናመሰግናለን።
እናመሰግናለን።
ቻው በሏቸው።
መልካም ጊዜ።
አትፈሩ።
ደህና ሁኑ። የማክሰኞ ሰው ይበላል።